ራሳችሁን እስቲ ያስተዋውቁ።
ሳሚ የማንቼ ደጋፊ።
ሙሴ የማንቼ ደጋፊ።
አቤኒዘር የአርሴናል ደጋፊ።
ዞላ የአርሰናል ደጋፊ።
በጣም ጥሩ። ወደ ጥያቄዎቼ ከመሄድ በፊት አንዳንድ እስቲ እናንተን ያናግራሉ ብዬ የምላቸውን ጥያቄዎች ልጠይቅ። ስንት ዓመት ሆነ አርሰናል መደገፍ ከጀመርክ?
ረዥም ዓመት፣ 7 6 ዓመት።
ዞላስ?
10 ምናምን እንደዛ አይለኝም።
አርሰናልን ልደግፍ ዋና ምክንያት የሆነ moment አለ ወይ? የሆነ ያየው ተጫዋች ወይ የሆነ አደሎ ወይ color ኡ ምንድን ነው ምክንያቱ?
እኔ ከጓደኞቼ ጋር ምናምን ሳይ ጨዋታው ደስ ይለኝ ነበር። Yeah፣ DStv ነበር ማየው ያኔ፣ በቃ ጨዋታው።
ዞላስ?
እኔም በቃ ጨዋታው አሪፍ ነበረ። 2007 2008 የነበረው ቡድን ኤድዋርዶ፣ ቫንፐርሲ፣ ሴስክ ሮዚስኪ ምናምን የነበሩበት ቡድን ጨዋታው በጣም የሚገርም ነበረ። አንደኛ ነበር ረጅም ሰዓት ምናምን፣ ያው መጨረሻ ላይ ባያሸንፍም።
እንደኔ የሆነ ሄነሪን ምናምን የምታነሱ መስሎ የነበረ፣ እነ ሄነሪ እነ ፓትሪክ ቪዬራ አልደረሳችሁም። እሺ፣ በጣም ጥሩ። እናንተስ?
ያው በፈርጊ ጊዜ ነው የደገፍኩት። የፈርጊ team ደግሞ ይደገፋል።
ደርሰሃል የዛ ጊዜ አንተ?
ነበርኩ በደንብ።
በእውነት?
ነበርኩ። አዎ፣ አንድ 2 ዓመት ምናምን አይቻለሁ።
እሺ፣ እንግዲህ የሚሆን በኋላ ታሰላለህ። እንግዲህ ሞስ?
ወይ።
በምን ምክንያት?
አባቴ ማንቼ ደጋፊ ነው እና ከልጅነቴ ጀምሮ DStv ወስደኝ ነበር።
Nice.
So በሱ ምክንያት።
ውርስ ነው አይ።
አዎ፣ ውርስ በለው፣ 4 ዓመቴ ምናምን ስለሆነ።
እሺ፣ በጣም ጥሩ። አሁን ሌላ ጥያቄ፣ አሁን ባለውም ሊሆን ይችላል ወይ ደግሞ በፊት በነበሩት ማንቸስተር የአርሰናል team ኦች ውስጥ በጭራሽ መግባት የሌለበት ተጫዋች ነው ብላችሁ የምትሉት፣ እንደውም ስለገባ አርሰናል ወይም ማንቸስተር ስለተጫወተ እናደዳለሁ የምትሉት ተጫዋች ካለ እስቲ።
ለእኔ ዳርሚያን ነው። ምኑም አይመቸኝም። መከላከል አይችልም። ጎል ላይ ምንም ነገር contribution የለው። በቃ።
እኔ ግን ከሱ የባሰ ያለ ይመስለኛል።
ማ?
ብዙ አሁን ያሉት ሁሉም ይላል።
አይ፣ ዳርሚያንን የሚያክል ሰው የለም።
እሺ ሞስ?
ፖግባ።
በእውነት?
እውነት።
ለምን?
በቃ በእርግጥ ችሎታው አለው፣ ግን ያው mentality ው ማይረባ ስለሆነ ስለ የክለቡን እንትን ስላወረደው እኔ በወደድኩት ልክ የጠላሁት ተጫዋች ስለሆነ ባይገባ የምለው እሱን ነው።
Nice.
እኔ ሙስጣፊን ነው የምለው። በቃ ቆሽጣችንን ነርር አድርጎት ያለፈ ተጫዋች ስለሆነ ሙስጣፊ በጣም ያናደደኝ ነበር የሚሰራቸው mistake እና ዴቪድ ሉዊስ ራሱ አሁን የኮሮና ሰሞን አዎ፣ በጣም የሚሰሯቸው mistake ኦች በጣም ያናደደኝ ነበር።
እኔም ሙስታፊ ነው። በውድ መቶ በሌለ ገንዘብ መቶ አልበላም አልጠጣም ብለን ገዝተህ ነው ምንም ቀልዶብን ሄደ።
የአርሰናል የዘንድሮ ጉዞ በምን ይቋጫል? ተስፋችሁ እስከምን ድረስ ነው?
እኔ ግባችንን አሳክተናል ብዬ
የትኛው ግብ?
ሲቲን እንግዲህ ተበቅለነዋል በሚገባ፣ በአግባቡ ነው የተሰጣቸው ሲቲዎች እና 5 ዓመት ሙሉ የጨቆኑንን በአምስት ጎል መልሰናል ብዬ አስባለሁ።
ዞላ?
ያው ዘንድሮ አስቸጋሪ ነው። ብዙ ጉዳቶች ነበሩ፣ ብዙ ያልፈረሙ ተጫዋቾች ነበሩ ምናምን። ዋንጫ ከዚህ በኋላ የመብላት chance በጣም ዝቅተኛ ነው። Still አለ፣ ምንም የለውም አልልም። ግን
Alright፣ ማንቸስተር እንዴት ነው ዘንድሮ? ጉድ ፈልቶበታል። ወዴት ነው አካሄዳችን?
ፊልም ታያለህ? መጀመሪያ actor እንዴት ነው ይመታላ? መጨረሻ
ይመታል።
እና በቃ እንደዛ ነው።
ኧረ ወሬ። እሺ alright። ስለዚህ አሁን ወደ ጥያቄዎች ሄድ ነው። አሪፍ አሪፍ ጥያቄዎች ይዣለሁ። ጥያቄዎቹ የወጡት በሁለቱ በማንቸስተር እና በአርሰናል መካከል ባሉ ጉዳዮች ብቻ ነው። Okay፣ የማንቸስተር የዘንድሮ ዓመት ጉዞ እንዴት ነው? የት ድረስ ነው የሚሄደው? ምንስ ነው target ኡ? እስቲ እባክህን እንደው በተቃጠለ አንጀትህ።
አጀማመሩ ልክ አልነበረም። ሁሉም የሚያውቀው ነገር ነው። ግን አሁን ባለው ሁኔታ መሀል ላይ እንጨርሳለን።
መሀል ላይ ማለት?
መሀል ላይ እንጨርሳለን።
መሀል ሰፋሪ ጥሩ አይደለም።
FA Cup ምናምን final የመድረስ chance ም ያለን ይመስለኛል። ምክንያቱም ሊቨርፑልና ቶተናም ብቻ ናቸው ያሉት። FA Cup ላይ።
ማን ያለው? ቼልሲስ?
ቼልሲ፣ አይ ቼልሲ እንኳን ተው፣ የሚያስፈራ team አይደለም።
እና ሲቲስ?
ሲቲም አሁን ያለበት ሁኔታ ልክ አይደለም።
ሞስ?
ምንድን ነበር ጥያቄ?
የማንቸስተር የመጨረሻው ይሄን ራሱ እሱ ራሱ ክለቡ ራሱ ወስዷል።
አይ ቢያንስ አንድ ሁለት ዋንጫ በልተን ጨርሷለን።
የትኛው?
እንደ ዩሮፓ ሊግ አለ።
እሺ።
እሱ የተረጋገጠ ነው።
ስለዚህ FA Cup አለ።
FA Cup አለ። FA Cup ያው በእርግጥ እነሱ የሉበትም።
ስለዚህ የመጀመሪያ ጥያቄ ለአርሰናል ደጋፊዎች ነው። በ20 ሰከንድ ውስጥ መመለስ አለባችሁ ጥያቄው። እሺ ይሁንላችሁ 30፣ ችግር የለውም። በ30 ደቂቃ ውስጥ መመለስ አለባችሁ። እውነት ወይም ሐሰት ነው። ወይ እውነት ወይ ሐሰት። ትንታኔ አልፈልግም። ባለፉት 10 season ውስጥ ናምን 10 ግንኙነት ውስጥ በማንቸስተር እና በአርሰናል መካከል አርሰናል ብዙ ጨዋታዎችን አሸንፏል። እውነት ወይስ ሐሰት? ከዩናይትድ የበለጠ
ከዩናይትድ የበለጠ አሸንፏል።
እውነት፣ definitely እውነት ነው።
እስቲ ሶስት የምታስታውሱት ትጥሩልኛላችሁ?
አምና 1-0 ያሸነፍነው ብሩኖ ፈርናንዴስ ፔናልቲ miss ያደረገበት ማይረሳ
ዣካ።
የዣካ ጎል፣ ዋ ዋ ዋ፣ የዣካ ጎል። ዘንድሮ ሁለት ኮርና አግብተን ያሸነፍናቸውን አረሳ።
Set piece team ኣችሁ።
Last year የተንሸራተተውም አለ፣ ዳሎ እስካሁን የተንሸራተተ ነው።
የጄሱስ እሱ አይረሳም።
እውነት ወይስ ሐሰት? እናንተ?
እውነት።
እውነት።
እውነት አዎ።
ስለዚህ ተቀጥቅጣችኋል።
አዎ፣ አይ በጣም አልተቀጠቀጥም። የሆነ at least የሆነ ሰባት ጨዋታ ሰባት ምናምን እንደዛ maybe።
8-2 እዚህ ውስጥ ይገባል።
እና አይገባም። የቆየ ጨዋታ ነው እሱ።
መቼ ነው?
13 ምናምን አመት በኋላ የነበረ ጨዋታ እኮ ነው እሱ።
መሐመድ ኤሌኒ አርሰናል እየተጫወተ ሁለት ጊዜ የወሩ ኮከብ ተጫዋች ሆኖ አሸንፏል። እውነት ወይስ ሐሰት?
ሐሰት እንበለው፣ በሐሰት እንያዙ።
እ?
በሐሰት።
ለምን አይችልም? ብዙ መሆን አይችልም።
ብዙ ጊዜ አልተጫወትም።
አንደኛ ግብፃዊ ነው።
አንደኛ ግብፃዊ ነው።
አይመቸኝም
እንዴ መሐመድ ሳላህ እኮ ግብፃዊ ነው። አንተ ስላልተመቸህ ነው።
በቃ አይመቸኝ። የኔ መልስ አለ።
መልሱ ግን እውነት ነው። ሁለት ጊዜ የወሩ የአርሰናል ኮከብ ተጫዋች ተብሎ ሁለት ጊዜ ተሸልሟል። ስለዚህ you failed። ኢጋሎን ታውቁታላችሁ? ኢጋሎ ናይጄሪያ።
አውቃለሁ፣ አውቃለሁ። አዎ።
እሱ የመጀመሪያው ናይጄሪያዊ ለማንቸስተር የተጫወተ ተጫዋች ነው። እውነት ሐሰት?
እውነት።
ከሱ በፊት ናይጄሪያ የለም?
አልነበረም።
እ?
አዎ እውነት።
መልሰውታል። አዎ፣ እውነት ነው።
Unfair ነው ግን እሺ።
እንዴት?
አንድ ተጫዋች በዚህም በዛም አነሳ። ይሄኛው ሁለት ጊዜ የክለቡ ኮከብ እንትን አሸንፏል።
አሪፍ የነበረበት ጊዜ ነበር።
የመጀመሪያው ነው ወይስ አይደለም?
እርግጠኛ ነህ?
እኮ አሪፍ የነበረበት ጊዜ ነበር። ሁለት ቁጥሩን አታውቀውም ግን
በጣም እያዳላ ነው።
አላዳለሁም። መች አዳለሁም?
ያን ጥያቄ ነበር እኛ የምንፈልገው ነበር።
ኢጋሎ ግን አይደለም።
የመጀመሪያ ግብፃዊ ነው ወይ?
ከኢጋሎ በፊት የነበረ ናይጄሪያ ተጫዋች አለ።
አሁን ነው የመጣልህ ወይስ ስታወጣው ታውቀዋለህ?
ነበረ። ነበረ።
እሱ ራሱ አያውቀውም። Fail አድርገዋል ማለት ነው።
Okay፣ ማንቸስተር ዩናይትድ አምስት የ home game ኦች ከአርሰናል ጋር የተጫወታቸውን የአምስት የ home game ኦች ውስጥ በጣም ትንሽ ጨዋታዎችን ያሸነፈው፣ ማለት ከሶስት በታች ነው ያሸነፈው። እውነት ወይስ ሐሰት?
በሜዳው ማለት ነው።
በሜዳው ኦልድ ትራፎርድ ላይ።
ሐሰት።
ለምን?
ሐሰት። ያለፈው አመት አንድ ጨዋታ ነው የተሸነፈው። ከዛ በፊት ያለውን ሁለቱንም አሸንፏል። I think በሜዳውም ከሜዳውም ውጭ። ከዛ በኋላ ያለውን እርግጠኛ ባልሆንም ግን ያሸነፈ ይመስለኛል።
አምስቱንም አሸንፈናል ብዬ አስባለሁ።
ኦልድ ትራፎርድ ላይ።
ኦ፣
ኦልድ ትራፎርድ ላይ ብቻ የተደረጉ ጨዋታዎች።
ጥያቄው ማን የበለጠ አሸንፏል?
አምናና ካቻምና ሁለቱን ደርሶ መልስ አሸንፈናቸዋል። ከዛ በፊት አንድ አሸንፈ ሮናልዶ ፔናልቲ የሳተ ጊዜ።
ሮናልዶ ፔናልቲ ሳተ ጊዜ።
ያኔ አሸነፈ።
አይ አምስት game እኮ የሁለት season እኮ game ኦች ማለት ነው።
ኦልድ ትራፎርድ ብቻ ነው
እኮ ኦልድ ትራፎርድ ብቻ ቢሆን okay፣ ሶስተኛ season ሊሄድ ይችላል ወይ?
So እኛ ከሶስት በላይ አሸንፈናቸዋል። እኛ ቢያንስ አራት ምናምን አሸንፈናል።
መልሱ ግን አራት ጊዜ አቻ ነው የወጣችሁት። ትክክል። In the Premier era ማለት ነው አርሰናል ስምንት ጎል በአንድ ጨዋታ የገባበት ከማንቸስተር ጋር በተደረገው ነው። እውነት ወይስ ሐሰት?
እንደዚህ አይነት
ምን
አስፈላጊ ነው እንደዚህ አይነት ጥያቄ?
Game ኡ ስንት ድረስ እንዳለቀ ታውቀዋለህ?
አውቀዋለሁ።
መቼ እንደተደረገም ታውቃለህ?
አዎ አውቀዋለሁ።
እውነት ነው ሐሰት? አሁን እኔ መልስ
እኮ ምን አይነት ጥያቄ ነው እንደዚህ አይነት ጥያቄ? ይኸውልሽ እውነት።
እውነት እውነት።
እኔ ድናሞ ነው ያየሁት።
ያገቡትን
ድናሞ ልልህ ነበር።
ያገቡትን ተጫዋቾች ሁላ አውቃቸዋለሁ።
እስቲ ንገረኝ።
ለአርሰናል ያገቡትን
ለዌልቤክ፣ አሽሊ ያንግ፣ ሮናልዶ አልኩኝ፣ ሮኒ፣ ናኒ።
የእነሱን ተጫዋች ስም መያዝ ግን ግዴታ የለብህም ነበር። ግን ህመሙ በጣም ጨካኝ ስለሆነ 8-2። ያ ጨዋታ እንዴት ነበር? ትዝ ይልሃል? አይተዋል በደንብ?
አይቼዋለሁ። በደንብ አድርጌ ነው ያየሁት። በጣም ደስ የሚል ጨዋታ ማለት ነው። በቃ ረጋ ብሎ ነው ዩናይትድ የተጫወተው።
ረጋ ብሎ 8።
አዎ፣ ረጋ ብሎ።
ረጋ ባይሉ ደግሞ 16 ነበር።
በቃ።
እሺ፣ ወደ ቀጣይ ጥያቄዎች ልሂድ። አሁን ጥያቄዎች ለሁለቱም ክለቦች ወይም አንድ ላይ፣ I mean ለሁለቱም ክለቦች የተጫወቱ ወይም ደግሞ ለአንዳቸው ብቻ የተጫወቱ African ተጫዋቾች based ያደረገ ጥያቄ ነው። ዊልፍሬድ ዛሃን ታውቀዋለህ?
አውቀዋለሁ።
ታውቀዋለህ? እሱ የመጨረሻው የማንቸስተር ዩናይትድ እያለ አሌክስ ፈርግሰን ያስፈረመው ተጫዋች ነው የሚል መረጃ አለ። እንዴት ነው?
እሱ አላስፈረመውም። አዎ፣ እሱ አይደለም ያስፈረመው።
ነበረ በፈርጊ time፣ ግን I think ከአካዳሚ ነበር ያደገው።
ተገዝቶ ነው።
ተስማሙ ወይ? እርግጡን ንገሩና፣ እርግጡን
በፈርጊ ጊዜ ነው የተገዛው።
አዎ፣ እሺ፣ በፈርጊ ጊዜ ተገዝቶ
በሞይስ ጊዜ ነው የለቀቀው።
የተገዛ ይመስለኛል። ከአካዳሚ ያደገ ይመስለኛል እኔ።
Okay፣ ጥሩ። ተጫዋቹ እውነት ለመናገር እሱ ነው የመጨረሻ የአሌክስ ፈርግሰን ከአፍሪካ ውስጥ ያሰለፉት ተጫዋች። ግን ሌላ ተጫዋች ልጠይቅ እስቲ። አሌክስ ፈርግሰን ያሰለጠኑት የአፍሪካ የሆነ ማንቸስተር የተጫወተ ተጫዋች።
አፍሪካዊ ነው ማለት ነው።
Name this player. ሶላ ይመጣልሃል ስም።
የአንጎላ ተጫዋች አለ። አንጎላዊ ተጫዋች፣ የአንጎላ ተጫዋች ነበር መሰለኝ።
አንጎላ ተጫዋች የላትም። አይ፣ አንድ የጠቀሰው ጀምባ ጀምባ አለ።
የምን ተጫዋች ነው እሱ?
ካሜሮን። ሌላስ? ደቡብ አፍሪካዊ ዊንስተን ፎርቹን።
እሱ የት ተጫውቷል? ኤቨርተን ተጫውቷል።
አሁን የማንቸስተር ሲቲ
ተጫውቷል። አይ፣ ሰውየውን ለማወቅ ፈልጌ ነው።
ፒናርን ነው የምትለው አንተ።
አረ ሌላም አለ።
ማካርቲ።
ማካርቲ።
ማካርቲ ተጫውቷል እንደ ማንቸስተር? አሰልጣኝ መሰለኝ።
አሰልጣኝ ነበር።
አሰልጣኝ መሰለኝ። አሁን የእንትና የኤሪክ ማነው የኤሪክ ቴንሃግ ምክትል ነበር አይደል?
Coaching staff ነበር።
በ2019 የዩሮፓ ሊግ ጨዋታ ላይ አርሰናል ሲሸነፍ የማስተዛዘኛውን ጎል ያገባ አፍሪካዊ ተጫዋች።
በ2000
19።
ኦ፣ ከእንትን ጋር
ከቼልሲ ጋር የተጫወቱት።
ከቼልሲ ጋር ኦባ ነው።
አሁን እንደዚህ ቀስ እያለ ህመሙ መጣ። እ?
ኦባ ነው ኤልኒኒ ያው።
አይደለም፣ አይደለም።
አፍሪካዊ ታዲያ።
አሁንም እየተጫወተ ነው። እዛው እንግሊዝ ፕሪሚየር ሊግ ውስጥ እየተጫወተ ነው።
ለሌላ ቡድን።
ኢዮቢ።
Nice። ይኸው እሱ መለሰላችሁ። ኢዮቢ ነው። 3-1 ሲሸነፉ ሀዛርድ ያገባው፣ ጅሩድ ያገባው ጎል ትዝ ያላችሁ ባኩ ላይ የተካሄደው 3-1 የተሸነፈው የማስተዛዘኛውን ጎል ኢዮቢ ተቀይሮ ገብቶ ነው ያሸነፈው። ማስተዛዘኛ።
ማዘን።
የመጨረሻ ጥያቄ ለሁለታችሁ፣ ለአርሰናል ቀድሞ የሚመጣው ዋንጫ ምንድን ነው?
ፕሪሚየር ሊግ። ምን?
ተው ተው፣ እሱ የኢትዮጵያ ፕሪሚየር ሊግ ነው።
ቼልሲ እኔ ስለ ፕሪሚየር ሊግ ከሊቨርፑል ጋር ብቻ ነው የምነጋገረው። ከሊቨርፑል ደጋፊዎች ብቻ ነው የምናወራው።
እንዴት? Name something.
ፕሪሚየር ሊግ።
ፕሪሚየር ሊግ። Next year ፕሪሚየር ሊግ ይበላል። ቀድሞ የሚመጣለት ለአርሰናል ካቢኔ ውስጥ የሚመጣው ዋንጫ ፕሪሚየር ሊግ ነው።
ቻምፒየንስ ሊግ።
ቻምፒየንስ ሊግ ጭራሽ። የማንቸስተርስ?
ዩሮፓ ሊግ፣ ኤፍኤ ካፕ ምናምን አለ። ሁሉም ሁሉም ግን ዩሮፓ ሊግ ምናምን ይቀድማል።
ተስፋ ያለው የት ጋር ነው? ዩሮፓ ሊግ ነው።
ዩሮፓ ሊግ ያለው ይመስለኛል። አዎ፣ ዩሮፓ ሊግ አለው፣ በደንብ አለው። ዘንድሮ የአሁኑ ላይ ኤፍኤ ካፕ አለው ብዬ አስባለሁ። ቀጣይ አመት ላይ ምናምን ዩሮፓ ሊግ።
ቀጣይ ዓመት ነው።
ቀጣይ አመት አዎ።
የት ነው ያመጡት? ይሄን ሁለቱ
አንተ ከታርጎ
አይ ሄድ ያደረገ
አማራ
የማንቸስተር ሲቲ።
ኤፍኤ ካፕ አለ።
የአርሰናል የኤፍኤ ካፕ ጨዋታ ከማን ጋር ነው? እንዴት?
ወደዚህ።
እንዴት?
የመጨረሻ።
አባረር ማን አባረራችሁ?
ዩናይትድ።
ኦ፣ የፔናልቲ እና ዘንድሮ በቃ ባዶችሁን ቀራችሁ እኮ ማለት እኮ።
ይዛል እኮ አንተ የሆነ ነገር።
እኔማ ምንም ይዤ አይደለም የመጣሁት።
By the way እነሱ chance አላቸው። ዋንጫ አልተሰራለትም እንጂ ሁለተኛ የሚባል አለ። ዋንጫ ይሰራ ሁለተኛ የሚባል ዋንጫ አለ።
ምን የሚባል?
ሁለተኛ ደረጃ ይዘው የሚጨርሱበት
አይ ዋንጫ ያነሳሉ።
እንግዲህ እናያለን።
የጠላ ዋንጫ ታውቃለህ?
ምንድን ነው የጠላ ዋንጫ? ምንድን ነው የጠላ ዋንጫ? የጠላ ዋንጫ ምንድን ነው?
በቃ ይሄ የጠላ ዋንጫ የሚጠጣበት።
ቀንዱ ይሄ ፎሌ ምናምን የሚመስለው ረዥሙ ቅሉ ምናምን ነገር።
በቃ የጠላ ዋንጫ ጠጣበት። እሱ ነው
እሺ፣ good luck guys። አመሰግናለሁ ስለመጣችሁ። አሪፍ ጨዋታ ያደረግነው። እናመሰግናለን። አብራችሁን ስለነበራችሁ፣ የደጋፊዎቹን ስሜት ስለተጋራችሁ እናመሰግናለን። ሳምንት በቀጣይ በሌላ ፕሮግራም ከፕሪሚየር ሊግ ጨዋታዎች ጋር እንመለሳለን። Have a nice day።